ነፋሱ ቢያይል ለምን እሰጋለሁ? በታንኳዬ ካለ አልጠፋም አውቃለሁ፣ አልጠፋም አውቃለሁ።
ለመስበክ አትቸኩል፣ መጀመሪያ እደግ። ለመታየት አትቸኩል፣ መጀመሪያ እደግ። እዩኝ እዩኝ ያሉ በኋላ ደብቁኝ ደብቁኝ ብለዋል። ፖስተር ለመለጠፍ አትቸኩል። ታፔላ ለመስቀል አትቸኩል፣ አትቸኩል። ምክንያቱም በኋላ ለመደበቅ ትጣጣራለህ። ስለዚህ መጀመሪያ ማደግ በነገር ሁሉ መገለጥን check አድርግ። ልክ ፍሬ ሲታይብህ የዛኔ አገልግሎት ጀመረ። ለዚህ ነው ሳሙኤልም በእግዚአብሔርና በኤሊ ፊት ያድግ ነበረ። ማደጉን ያየው ማን ነው? እግዚአብሔር። ማደጉን አይቶ ነው ሞገስ ያፈሰሰበት። አሁን ሳሙኤል አለው እግዚአብሔር እኔን ማገልገል ትጀምራለህ። የምታገለግለኝ ደግሞ በሰው ፊት ነው። ሳሙኤል እግዚአብሔርን በኤሊ ፊት ያገለግል ነበር። አገልግሎታችን በሰው ፊት ነው የምናገለግለው። እግዚአብሔር ለሕዝቡ ልንገልጠው ነው። እግዚአብሔርን ለእግዚአብሔር አንገልጠው። እግዚአብሔርን ለእግዚአብሔር አናሳውቅም። የእግዚአብሔርን ታላቅነት ለእግዚአብሔር ቃል ለእግዚአብሔር አንነግረውም። የእግዚአብሔርን ታላቅነት ለሕዝቡ ነው የምንነግረው። የእግዚአብሔርን ኃያልነት፣ የእግዚአብሔርን አዳኝነት ለሕዝብ ነው የምንነግረው። ስለዚህ በሕዝቡ ፊት ነው እግዚአብሔርን የምናገለግለው ማለት ነው። ማደጉ በነገር ሁሉ የተገለጠ ሰው እግዚአብሔርን የሚያገለግለው በሕዝቡ ፊት ነው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ሳሙኤል እግዚአብሔርን በኤሊ ፊት ማገልገል ጀመረ፣ ማገልገል ጀመረ። ለምን? እግዚአብሔር አምላክ እርግጠኛም ስለሆነበት በሳሙኤል። ታውቃላችሁ፣ ማደጋችን በነገር ሁሉ ሲገለጥ በብዙ ነገር ተፈትነን ስናልፍ ያለፍንባቸው ጎዳናዎች ታማኝነታችንን ካንጸባረቁ፣ ከገለጡ እግዚአብሔር እንደሚያፍርብን፣ እግዚአብሔር እንደማያፍርብን አውቆ በሕዝብ ፊት ነው የሚያቆመን ማለት ነው። ጮሌ ማንነቱን ሳይለቀው፣ የአምታቺ ማንነቱ ሳይለቀው ሕዝብ ፊት አያቆመውም እግዚአብሔር። አታውራማሽ ማንነቱ ሳይለቀው ሕዝብ ፊት አያቆመውም እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ በነገር ሁሉ የተገለጠ ይሁን ማደግ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። የሚገርም ነው። እግዚአብሔር አምላክ ቅድም ያነሳሁላችሁ ቦታ ዘሩ ተዘርቶ ለፍሬ ሳይበቃ ሲቀር እሾክ ሲያንቀው እንዳያፈራ ሲያደርገው ስለ ሰው ማንነት ነው ኢየሱስ እየተናገረ ያለው፣ ስለ ስንዴ አይደለም። በትክክለኛ ቦታ ላይ ስላልተተከለ ዛሬ አዳራሽ ውስጥ ሰው ስለተገኘ በትክክለኛ ቦታ ላይ ተተክሏል ማለት አይደለም። ጉባኤ ውስጥ የአባልነት ፎርም ስለሞላ ትክክለኛው ቃል ላይ ተመስርተዋል ወይ ተተክለዋል ማለት አይደለም። እንዳይመስላችሁ። ፍሬ ከላይ ከሌለበት፣ እድገት ከሌለበት የተተከለበት ያጠራጥራል። አባል ብቻ ነው ማለት ያሰው መድረክ ላይ እየዘለለ ነገር ግን ፍሬ የማያድግ፣ ፍሬ የማይታይበት ከሆነ እሱ የተተከለበት አገልግሎቱ ያጠራጥራል፣ የት ላይ እንደተተከለ። ምክንያቱም በእግዚአብሔር የተጀመረ አገልግሎት አይደለም እሱ። በእግዚአብሔር የተጀመረ አገልግሎት መጀመሪያ እግዚአብሔር ጣጣ አስጨርሶ ነው። እንደ ሳሙኤል አሳድጎ ነው። እንደ ጢሞቴዎስ አድጎ ነው። በነገር ሁሉ ሳያድግ፣ በእግዚአብሔርና በሰው ፊት ሳያድግ እግዚአብሔር ሕዝቡን እንዲያገለግል በሕዝቡ ፊት አያቆምም። ታማኝነቱ ታይቶ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ። እኛ ደግሞ ታውቃላችሁ አሁን ላይ ያለ ሕዝብ ብዙ ችግር አለበት። ፕሮቴስታንቱ በሌላ ቤተ እምነት ውስጥም ያለ ሌላም ሌላም ውስጥ ሁሉም ሰው በሃይማኖት ጥላ ውስጥ ተደብቋል። ሁሉም ሰው የእያንዳንዱ አምንበታለሁ ብሎ የሚልበት እምነት ውስጥ ተደብቆ ወንጀል ይፈጽማል። ሌብነት፣ ምንዝርና፣ የተለያየ መጥፎ ያደርጋሉ። እነዚህ ሰዎች የገቡበት እምነት የሚገርማችሁ የመንፈሳዊ ፍሬ ሊገለጥበት የሚችልበት መንፈሳዊ እድገት ሊያሳድጋቸው አልቻለም። አባልነት አያሳድግም። ሊያሳድገን የሚችለው ቃሉ ነው። የአንድ ቤተ እምነት አባል መሆን አያሳድግም። ለፍሬ የሚያበቃ እድገት አይሰጥም። በቃል ላይ መመሰረት ነው ለፍሬ የሚያበቃ እድገት እንዲኖረን የሚያደርገን። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ኢየሱስ ይባረክ። የእግዚአብሔር ቃል ድሆች እንድንሆን አይደለም እኮ የሚፈልገው፣ ወይ ደግሞ ለባለጠግነት እንድንጨነቅ እግዚአብሔር አይፈቅድም። ቃሉ ራሱ አይፈቅድም። ባለጠግነትን ተጨንቃችሁ ታመጡታላችሁ አላለም። እነዚህም በእሾህ መካከል ላይ የወደቁት እኮ በባለጠግነት ነው ታንቀው ያሉት፣ ፍሬ ቢስ የሆኑት። ክብር ለኢየሱስ ይሁን። ስለ ባለጠግነት ስለሚጨነቁ ባለጠግነትን ተጨንቀን አናመጣውም። ባለጠጋ ለመሆን የምንጨነቅ ከሆነ ታውቃላችሁ፣ በማይሆን አካሄድ መሄድ እንጀምራለን። ብዙ ሰዎች ሌቦች የሆኑት ባለጠጋ ለመሆን ስለፈለጉ ነው። ብዙ ሰዎች ሙሰኛ የሆኑት ባለጠጋ ለመሆን ስለፈለጉ ነው። የጨበጡት የያዙት ደሞዛቸው አላረካላቸው፣ የሚያስገቡት ገቢ፣ በልተው የሚያድሩት እንጀራ፣ የለበሱት ልብስ አላሞቅ አላረካ ስላላቸው ሰዎቹ ባለጠጋ ለመሆን ሌት ተቀን መጨነቅ ይጀምራል። መጽሐፍ ቅዱስ ደግሞ ባለጠጋ ለመሆን አትጨነቅም የሚል፣ ተጨንቀህ ባለጠግነትን አታመጣም። ለባለጠግነት የምትጨነቅ ከሆነ ሌባ ያደርግሃል። ሌላ system እንድትዘረጋ ያደርግሃል። ዛሬ እንደ ቤተ ክርስቲያን ውስጥ ይሄ አይደል የተፈጠረው? ሌላ system እየዘረጉት ያሉት ለምንድን ነው? ባለጠጋ ለመሆን ሌት ተቀን ስለሚጨነቁ፣ ሌት ተቀን ስለሚጨነቁ ከአገልጋዩ እስከ ምዕመኑ ሁሉ ሩጫው ለባለጠግነት ለምን ይመስላል? ይሄ ሁሉ ትርምስ፣ ይሄ ሁሉ ትርምስ፣ ይሄ ሁሉ ዘይት ይዞ የሚሄደው ለምን ይመስላል? ለባለጠግነት። ባለጠግነትን በእንደዚህ አይነት መልክ አታመጣውም ነው። ባለጠግነትን በመጨነቅ አታመጣውም። መጀመሪያ የእግዚአብሔር ቃል ላይ የተመሰረተ ማንነት ካለ ባለጠግነት ተጨንቀህ አይደለም የምታመጣው፣ ራሱ ባለጠግነት ይከተልሃል እንጂ። ባለጠግነትን አትከተልም። ባለጠግነት የአንተ ተከታይ ነው። ክብር ለኢየሱስ ይሁን። ከእንደገናም ደግሞ ድሃ እንድንሆን የእግዚአብሔር ቃል አይፈቅድም። ድህነት ደግሞ የመንፈሳዊ መገለጫ አይደለም። ባለጠግነትም የመንፈሳዊ መገለጫ አይደለም። የመንፈሳዊ ፍሬ መገለጫ አይደለም ባለጠግነት። አንዳንዶች ሊያደርጉት ይፈልጋሉ። አንዱን ቤተክርስቲያን ከአንዱ ቤተክርስቲያን ያወዳድራል። የሰሩት ህንፃ ይታያል ይላል። አንዱን አገልጋይ ከአንዱ አገልጋይ ያወዳድራል። የገዛው መኪና ይታያል ይላል። ባለጠግነት እኮ የመንፈስ ፍሬ አይደለም። በቃል ላይ የተመሰረተ ሁለንተናዊ እድገት ያደገ የመንፈስ ፍሬ የሚታይበት አይደለም ባለጠግነት። ድህነትም ደግሞ መንፈሳዊ ፍሬ አይደለም ድህነት። ክብር ለኢየሱስ ይሁን። ሰላም ናችሁ አይደለም? እግዚአብሔር የተመሰገነ ይሁን። ስለዚህ የሚገርመው በድህነት ውስጥ እንድናልፍም የእግዚአብሔር በጎ ሀሳብ አይደለም። ታዲያ ድህነትም ካልፈቀደልን ባለጠግነትንም ካልፈቀደልን ታዲያ የፈቀደልን ምንድን ነው? ከድህነት ለመውጣት የምትጨነቅ ከሆነ ባለጠጋም ለመሆን እየተጨነቅ ነው ማለት ነው። ሁለቱ የተሳሰሩ ናቸው። አንድ ሰው ከድህነት ለመውጣት ሌት ተቀን የሚጨነቅ ከሆነ ባለጠጋ ለመሆን እየተጨነቀ ነው ማለት ነው። ስለዚህ ከድህነት ውስጥ ለመውጣት ሲጨነቅ ባለጠጋ ለመሆን ነው። ከዚህ የተነሳ ሌላ system ይዘረጋል። ጭንቀቱ ብቻ ከድህነት አያወጣውም። ጭንቀቱ ብቻ ባለጠጋ አያደርገውም። ይልቁኑ አንድ ሚስጥር ልነግራችሁ የሚገባው ነገር መጀመሪያ ቃል ላይ ስትመሰረቱ የባለጠግነት ቁልፍ ሁሉ እግዚአብሔር ቃል ውስጥ እንዳለ ሲገባችሁ፣ ባለጠግነት የእናንተ ተከታይ እንደሆነ መረዳት ስትጀምሩ፣ እናንተ ባለጠግነትን ተጨንቃችሁ እንደማታመጡት ሲገባችሁ፣ ስለ ባለጠግነት አስባችሁ አይደለም ባለጠግነት በእናንተ ጎን የሚመጣው ወይ ደግሞ በእናንተ እጅ ላይ የሚገባው። ሁል ጊዜ ስለ መንፈሳዊ ፍሬ ማፍራት ስትጀምሩ፣ ሁል ጊዜ ስለ በቃል ውስጥ ስላለው ሁለንተናዊ እድገት ማሰብ ስትጀምሩ፣ መንፈሳዊ ፍሬ ለማፍራት ስትጥሩ፣ የዛኔ ባለጠግነት መንፈስ በዙሪያችሁ ላይ ይሆናል። የባለጠግነት ጸጋ በዙሪያችሁ ላይ ይሆናል። ክብር ለኢየሱስ ይሁን። ከዚህ በፊት ተናግሬያለሁ። ባለጠጋ የጤንነት ባለጠጋ እንደሆነን እንኳን ያልገባን ሰዎች ነን። የሰላም ባለጠጋ እንደሆነን ያልገባን ሰዎች ነን። ስንት ወጪ የሚጠየቅበት ጤንነት በጸጋው ነው የለበሰው። ስንት ለወጪ የምንዳረግበት የነበረ ጤንነት፣ ብዙ ነገር ሊያስጠፋን የነበረው ጤንነት በእግዚአብሔር ጸጋ ተከበን ባለጠጋ መሆናችንን አላወቅም። የጤንነት ባለጠጋ፣ የሰላም ባለጠጋ አድርጎናል እግዚአብሔር። መጀመሪያ ስሙ ለዘላለም የተባረከ ይሁን። መጀመሪያ ክብር ለኢየሱስ ይሁን። ስለዚህ የባለጠጋነት መንፈስ ሲኖርበት ሰው ደግሞ ሰጪ ነው፣ አካፋይ ነው። ገንዘብ የሰበሰበ ባለጠጋ አይደለም እል ነበረ። ባለፈው አንድ ጊዜ እዚህ እያስተማርኩ በነበርኩበት ጊዜ ገንዘብ መሰብሰብ ባለጠግነት አይደለም። ባለጠጋ የሚባለው ሰው ሲያካፍል፣ መስጠት ሲችል ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ የሚገርማችሁ በኢትዮጵያ ምድር ውስጥ ወይ ደግሞ አብዛኛውን ክርስቲያን ወይ ደግሞ በተለያየ ቤተ እምነት ውስጥ ያለ ሁሉ ሃይማኖት የሌለ ተበድሎ ካለፈ አሻሽሎ የሚበድል ህዝብ ነው። አሻሽሎ በደል ታውቃላችሁ? በተወሰኑ እሱን በበለጡት ሰዎች፣ በንብረት ሊሆን ይችላል፣ በቤት ሊሆን ይችላል። በበለጡት ሰዎች ተበድሎ ከሆነ አንገቱን ዝቅ ሲያደርግ ልቡን ለእግዚአብሔር ያወረደ እንዳይመስላችሁ። ችግር ነው ውርድ እንዲል ያደረገው፣ ዝቅ ያደረገው ችግር። አብዛኛውን ከ90% ያላነሰ ኢትዮጵያ ማጣት ነው ዝቅ ያደረገው። ሲያገኙ ታዩታላችሁ። ጭንቅላት ላይ ነው የሚቆመው። በሁለት እግሩ፣ እሱ በአንድ እግር ተረግጦ ከሆነ በሁለት እግር አሻሽሎ ነው የሚረግጠው። ችግር ነው ዝቅ ያደረገን። አሁን ለእግዚአብሔር ልባችን የወረደ አይመስልም? ለእግዚአብሔር ዝቅ ያለን አይመስልም? ሁሉም በኢትዮጵያ ምድር ላይ ዝም ብዬ ስመለከት የክራይ ቤት ውስጥ ሳይገባ የወጣ ሰው የለም። የክራይ ቤት ውስጥ ሳይገባ የወጣ ሰው የለም። ይሄ ሁሉ ቤት ያለው በወቅቱ በተከራዩበት ወቅት ላይ አከራዮቻቸው በደንብ አድርገው ሲበድሏቸው፣ ሲረግጧቸው ተበድለዋል፣ ተረግጠዋል። ቀን ይመጣል፣ የሆነ ጊዜ ይመጣል። ከዛ በኋላ እነሱ ደግሞ ባለቤት ይሆናሉ። ባለቤት ሲሆኑ እነሱ ጋር ደግሞ የሚከራዩ ሰዎች ይመጣሉ። ያኛውን ሰው አግኝተውት መቼም በደላቸውን አይወጡበትም። ባከራዩቸው ሰዎች ላይ አሻሽለው ነው የሚበድሉት። አሻሽለው የበደል ማሻሻል እኛ ጋር ያለው፣ የወንጀል አሻሽሎ ወንጀል መስራት እኛ ጋር ያለው፣ አሻሽሎ ግፍ መስራት እኛ ጋር ያለው። አሻሽለን ነው ሁሉም ነገር የተደረገብንን በማሻሻል ነው ሌላ ጊዜ የምንተገብረው፣ የምንገልጠው። ስለዚህ ዝም ብላችሁ ስትመለከቱት ይሄ ህዝብ ዝቅ ያለ የሚመስላችሁ፣ ለእግዚአብሔር ልቡን ያወረደ የሚመስላችሁ አውርዶት አይደለም፣ ልቡ ማጣት ነው ዝቅ ያደረገ። ስናገኝ ሳማ እንደሚያቃጥል ሳማ ነው። እግዚአብሔር ሰዎችን ለአገልግሎት ሲያቆም ወይ ደግሞ በሕዝቡ ፊት አገልጋይ አድርጎ ሲያቆማቸው በማጣታቸው ዝቅ ስላሉ፣ ትህትና ስላሳዩ እሱን አይቶ አይደለም እግዚአብሔር። እግዚአብሔር ልብን አይቶ ነው። ከልብ ነው የሚጀምረው። በሁለንተናዊ ማንነት ሰው እያለው ዝቅ ማለት ከቻለ፣ አጥቶ አይደለም፣ እያለው ዝቅ ማለት ከቻለ ትህትና እሱ ነው። እግዚአብሔር የሚመለከተውም እሱ ነው። ሰው እንደሚመለከተው አይደለም እግዚአብሔር የሚያየው። እግዚአብሔር ሰውን በቃል ይመዝናል።
ሰው ደግሞ ሲመዝን ባለባበስ ሊሆን ይችላል፣ በ physical ሊሆን ይችላል፣ ባላችሁ ገቢ ሊሆን ይችላል። ባላችሁና በምታወጡት ገቢ ይመዝናችኋል ሰው። እግዚአብሔር ግን በእንደዚህ አይነት ሚዛን አይደለም የሚመዝነው። እግዚአብሔር በቃሉ ነው የሚመዝነው። ስለዚህ እኛ ስላጣን ዝቅ ስላልን ልክ ነህ አይደለም፣ አያርምም። አጥቼ በጣም ትሁት ስለሆንኩኝ ያጣሁትን ነገር ለማግኘት ብዬ ዝቅ ስላልኩኝ ልክ ነህ ብሎ አያርምልኝም። እግዚአብሔር ልቤን የሚመለከተው፣ ሰው ደግሞ በጭንቅላት ውስጥ ያሰብኩትን አይደለም ዝቅ ማለቴን የሚያየው። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ቴቄል እንዳይሆንብን ተመዝነህ ቀለልክ፣ ማኔ ቴቄል ፋሬስ፣ ተመዝነህ ቀለልክ። ስለዚህ ለሜዶንና ለፋርስ መንግስት አለቀ መንግስት ተከፍሎ ይሄዳል እንደተባለ ብዙ ነገራችን ተከፍሎብን እንዳይሄድ መጀመሪያ ማንነታችንን በእግዚአብሔር ቃል ላይ መመስረታችንን check እናድርግ። ቢሆን ቢሆን ሁሉም ሰው ቢሰማ አገልጋዮች በሙሉ ማለት ነው፣ በዚህም ከተማ በሌላም ቦታ ላይ ለምን ከማገልገላቸው በፊት በነገር ሁሉ ማደጋቸውን check ቢያደርጉ። ምክንያቱም እግዚአብሔር አምላክ ስነ ምግባርን ያያል። በሰው ፊት ቆመን ስናገለግል ቀጥሎ የሚታየው ስነ ምግባራችን ነው። ሰው ደግሞ ከአንደበታችን የሚወጣውን ቃል ሊሆን ይችላል። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ አሻሽላችሁ ረጋጭ እንዳትሆኑ፣ በፍጹም እንዳታሻሽሉ። ኃጢአት አይሻሻል፣ ግፍ አይሻሻል። ምናልባት ተሻሽሎ የሚሰራ ቴክኖሎጂ ያሉትን ህፃናቶች ሲረዱ ካዩ ልጆቻቸው ደግሞ በእጥፍ ለመርዳት ነው የሚያስቡት። ከምንም ተነስቶ አይደለም። መልካም ነገር ያሻሽላሉ። አይገርም? ጥሩ ነገር ያሻሽላል። እኛ እንደ ዳዊት እንዳንሆን። ዳዊት አንድ ጊዜ ሰለሞን ጠራውና ሊሞት ሲል ልጄ ሰለሞን አለ፣ ኢዮአብ የሚባለው እንደዚህ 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 አድርጓል። ስለዚህ ከነሽበቱ ወደ መቃብር እንዳይወርድ አንተ ብልሃተኛ ነህ፣ አንተ ጥበበኛ ነህ፣ ደሙን ቀላቅለው ካፈር ጋር። የበደል ማሻሻል ይባላል። ለልጁ ያወረሰው ይሄንን በአንድ በኩል ዳዊት ጥሩ ልብ ቢኖረው በእግዚአብሔር የተመረጠ ቢሆን ብዙ የሚያበላሻቸው ነገሮች ነበሩ። ብዙ ከዚህ በፊት ተናግሬያለሁ። እንደ የኦሪዮን ሚስት የደፈረ ሰው፣ ኦሪዮን ያስገደለ ሰው። ስለዚህ ሰለሞን ደግሞ እንደተባለው አንድ አላስቀረም፣ አንድ አላስቀረም። ዳዊት አቅም አጥቶ የተዋቸውን በሙሉ ሰለሞን የጨረሰ። ዳዊት ይሉኝታ ይዞ በሕይወት ያቆያቸውን በሙሉ ሰለሞን ነው የቀነጣጠሳቸው። ስለዚህ እኛ አሻሽለን የምንፈጽመው በደል የለም ማለት ነው። የምንወርሰው የተሻሻለ ኃጢአት አይደለም፣ የተሻሻለ ወንጀል አንወርስም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ኢየሱስ የተባረከ። እሺ፣ ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በሰው ፊት ነው የምናገለግለው። አንደኛ በሰው ፊት ማንን የምናገለግለው? እግዚአብሔርን ነው። ለምንድን ነው እግዚአብሔርን የምናገለግለው? ለዚህ ሕዝብ እግዚአብሔርን ነው የምናሳውቀው። እግዚአብሔር እንደዚህ አይነት አምላክ ነው፣ እንደዚህ አይነት ንጹሕና የተቀደሰ አምላክ ነው ብለን ስንሰብክ ተግባራችን የእግዚአብሔርን ባህሪ መግለጥ አለበት። ስለዚህ እግዚአብሔር ተማምኖብን እርግጠኛ ከሆነብን በኋላ በነገር ሁሉ እንዳደግን ሲያውቅ ነው በሕዝቡ ፊት እሱን እንድናገለግለው የሚያቆመን ማለት ነው። ሌባ ከሆነ አገልጋዩ የሚገርም ነው። የሚገርም ትንቢት ተንብዮልኝ፣ የሚገርም ስብከት ሰብኮ፣ የሚገርም ዝማሬ ዘምሮ፣ ግን የሚገርም ነው ማን ይታመናል ወደሚለው ኪሳራ ውስጥ አትገቡ። ማን ይታመናል ወደሚለው ኪሳራ ውስጥ አትገቡ። ምክንያቱም እንደዛ አይነት አገልጋይ እግዚአብሔር የለውም። ልንገራችሁ ግልጹ ተንብዮ ወይ ደግሞ ሰብኮ ወይ ደግሞ አገልግሎ እናንተን በተለያየ መንገድ ሸውዷችሁ ከሆነ እርግጠኛ ሆኜ የምናገራችሁ እንደዛ አይነት አገልጋይ እግዚአብሔር የለውም።
እንደዚህ አይነት አገልጋይ እግዚአብሔር የለም። እግዚአብሔር አምላክ በሁለንተናው በሰውና በእግዚአብሔር ፊት ማደጉን ያረጋገጠለትን አገልጋይ ነው በሕዝቡ ፊት እሱን እንዲያገለግል የሚያቆም። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 12 ቁጥር 26 አካባቢ ላይ አንድ ቃል አለ። ዮሐንስ ወንጌል 26 ቁጥር ምዕራፍ 12 ላይ የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት አገልጋይ ደግሞ በዛ ይኖራል። ተመልከቱ፣ ማን ባለበት ነው አገልጋዩ የሚኖረው? ክርስቶስ ባለበት ነው አገልጋይ ሊኖር የሚችል። አገልጋዩ ባለበት አይደለም ክርስቶስ የሚኖረው። ስለዚህ በሁለንተናው ያደገ አገልጋይ ማለት በሰውና በእግዚአብሔር ፊት ያደገ፣ ሁለንተናው እድገት ያደገ የሚያገለግለው ክርስቶስ በተገኘበት ወይ ደግሞ የእግዚአብሔር ሐሳብ ባለበት ነው ማለት ነው። የእግዚአብሔር ሐሳብ ደግሞ የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጪ የሆነ አገልግሎት የለም። በቃ ወዴት ትሄዳላችሁ? ከእግዚአብሔር ቃል ውጪ የሆነ ሌላ አገልግሎት የለም። መጀመሪያ የእግዚአብሔር ቃል ነው ማለት ነው። ስለዚህ ቃሉ እራሱ እግዚአብሔር ነው። እግዚአብሔር ባለበት ነው እኛ የምንገኘው። እሺ፣ እፈጥናለሁ። ክብር ለኢየሱስ ይሁን። ሌላኛው ሉቃስ ምዕራፍ 2 ቁጥር 52 ነው። እስቲ ኢየሱስ ክርስቶስ በጥበብ፣ በቁመት፣ በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። አያችሁ፣ እድገት በሰው በእግዚአብሔር ፊት ነው። የተለየ ተነጥሎ የሆነ እድገት የለም ማለት ነው። ክብር ለኢየሱስ ይሁን። እፈጥናለሁ። ከእንደገና ደግሞ በሉቃስ ወንጌል ምዕራፍ 24 ቁጥር 19 በስራና በቃል አይደል? በስራና በቃል ብርቱ ስለሆነው ነቢይ ስለ ናዝሬቱ ኢየሱስ፣ ብርቱ ስለሆነው ነቢይ ስለ ናዝሬቱ ኢየሱስ ነው የምንናገረው አሉት። ምን አሉት? በስራና በቃል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው።